እስቲ አሁን ቤት ስራ ለሌለው አንድ ወጣት ከምን ይጀምር? ወይ ዩኒቨርሲቲ ምሩቅ ነው ወይ ደግሞ ዩኒቨርሲቲም አልገባም፣ ምናልባት 12ኛ ክፍል ላይ አቁሟል። በየአካባቢው እየዋለ ነው፣ ምናልባትም ለተለያዩ ሱሶች እየተጋለጠ ነው። ከምን ይጀምር?
ቆንጆ ጥያቄ ነው። አንደኛ ምርጫችን ከማስተካከል ይጀምር። ህይወት ምርጫ ነች። ቁጭ ብለህም ልትውልባት ትችላለህ፣ ስትሰራባትም ልትውል ትችላለህ፣ አልችልም ብትልም ትችላለህ፣ እችላለሁም ብትል ትችላለህ። ላንብብባትም ካልክ library ትውልባታለህ፣ ልጫወትባትም ካልክ ከረምቡላ እየወረወርክባት ትውላለህ። ህይወት ምርጫ ነች፣ በእኛ እጅ ነው ያለችው። የእያንዳንዳችን ህይወት እኛ እጅ ውስጥ ነች። ሌላ ቀራጭ የላትም፣ ሌላ አናጺ የላትም። በዋናነት እኛ ነን አርኪቴክቱ የህይወታችን። ስለዚህ ምርጫችንን ፈትሸው ነው የምለው። የመጀመሪያው ጥያቄ ትክክለኛ ምርጫ ላይ ነኝ ወይ? እያንዳንዷ እለት ስትሰጠን ዛሬን ምንድን ነው የምሰራው? እኔ አሁን ዛሬ ሲነጋልኝ ያነበብኩት አለ፣ የሰውነት እንቅስቃሴ አድርጌያለሁ፣ ሌሎች ስራዎች፣ የቤተሰብ ውይይት ነበረኝ። ምርጫ አድርጌ የመጣሁት ወደዚህ ሬዲዮ ጣቢያ ነው። ወደዚህ ሬዲዮ ጣቢያ ለመምጣት እንደውም ባጋጠመኝ የጊዜ ጥበት በታክሲ ኮንትራት ይዤ ነው በሰዓቱ ለመድረስ እንኳን ተጨማሪ ወጪ አውጥቼ ነው እዚህ የደረስኩት፣ ምርጫዬ ስለሆነ። ከዚህ በኋላ ደግሞ ሙሉ ቀን የምሰራቸው በእቅድ የተያዙ ስራዎች አሉ። እያንዳንዷ ቀን ሀብት ስለሆነች፣ በተለይ አንገት በላይ ያለው አካላችን 3000 ጥበብ የያዘ አካል አእምሮ የሚባል ስላለን አእምሮና ጊዜን የማዋሃድ ትልቅ ስራ ነው ከእያንዳንዳችን የሚጠበቀው። አእምሯችን በጣም ብዙ ሺህ ሀሳቦች በየቀኑ ያስተናግዳል። እንምረጥ፣ ትክክለኛውን ሀሳብ እንምረጡ። ምክንያቱም ሰዎች ነን። ፈጣሪ በአምሳሉ የፈጠረን ለቀልድ አይደለም። የእሱን ያክል ባይሆንም ትልልቅ ስራዎች ልንሰራ ነው እዚች ምድር የመጣ ነው። ለትንሽ ተልእኮ የተላከ ሰው የሚባል የለም። አሁን የምናወራው ስለ ምግብ፣ ስለ ቤት ነው። እሱ አይደለም የሰው ልጅ ትልቁ ተልእኮ። እሱ የሌሎች እንስሶች ተልእኮ ነው፣ የሰው አይደለም። ሰውማ ስራ፣ ይችን ምድር ሙላት፣ ይችን ምድር ግዛት ተብሎ ግዛት የተሰጠው ታላቅ ፍጡር ነው ሰው ለዚች ምድር። የዚች ምድር ትልቁ ሁለተኛ ጌታ ሰው ነው። ስለዚህ የዚች ምድር ትልቅ ጌታ መሆንን መረዳት ያስፈልገናል እያንዳንዳችን። አእምሮዬን ምን ላስብበት፣ ጊዜዬን ምን ልስራበት፣ በጣም ትልቅ የምርጫ ጥያቄዎች ናቸው። እና በተለይ ወጣቶች 20ዎቹ ሳያልፉ፣ 30ዎቹ ሳያልፉ፣ 40ዎቹ ሳያልፉ ባለጸጋ ሆነው፣ ባለጸጋ ሆነው አገር ቀይረው፣ ህብረተሰብ ቀይረው፣ ከዓለም ድርሻቸውን አምጥተው 3000ን ተሰጥኦ በማውጣት ከዓለምም ከሀገርም ገበያ ድርሻቸውን በመውሰድ ጥሩ ኑሮ ኑረው ለሀገርም ታላቅ ተስፋ ሆነው እንዲያልፉ ምርጫን የማስተካከል ነገር ነው በዋናነት ከእያንዳንዳችን ላይ ያለው ስህተት።
40ዎቹ
አሁን የምናከብረው የአርሶ አደሩ ወገናችን ምርጫ፣ የብዙ አርሶ አደር ምርጫ ትክክል አይደለም። አርሶ በላ፣ አርብቶ በላ፣ አርሶ አደር፣ ለእኔ ይሄ ያን ትልቅ ህብረተሰብ ዝቅ የሚያደርግ ስም ነው። አርሶ አትራፊ፣ አርብቶ አትራፊ፣ አትረፍራፊ፣ የነገ ትውልድ ትልቅ ፋብሪካ ገንቢ፣ የነገ ትውልድ ባለ ትልልቅ እርሻ ባለቤቶች፣ ለዓለም ገበያ ማቅረብ የሚችለው ዘመናዊው ገበሬ፣ ለዓለም ለሀገሩ ትልልቅ የወተት ተዋጽኦችን የሚያቀርበው ዘመናዊው አርብቶ አደር። ምርጫችን በጣም እናስተካክለው። የተማረው ህብረተሰብ የተማረውን ጨምሮ ተሰጥኦውን አውጥቶ መድኃኒቱን፣ ምግቡን፣ ልብሱን የመፍጠር ከፍተኛ አደራና ኃላፊነት ያለበት፣ ተሰጥኦውን ይዞ ከመሰደድ፣ ድቢ ከመሙላት፣ ይችን ያልተነካች ምድር ምን ላብቅልባት፣ ምን ልስራባት፣ በእኔ ሙያ ምንድን ነው እዚህ አገሬ ውስጥ መስራት የምችለው የሚል የትልልቅ ሀሳብ ባለቤትነት ምርጫችን በጣም እናስተካክለው።
ስለዚህ ከምን ይጀምር ግን ዶክተር?
ምርጫን ከማስተካከል እያንዳንዷን ዕለት ዛሬ ምን ልስራባት፣ ምርጫዎቹ ተኝቶ መዋልም አለ፣ ቤተ መጻሕፍት መዋል አለ፣ በነፃ ማገልገል አለ፣ አካባቢንም ማጽዳት አለ፣ ግቢ ውስጥም ሽንኩርትም ሌላም ነገር ዶሮም ማርባት አለ፣ ራስን ሰው ማድረግም አለ።
እዚህ መስራት የሚለውን ነገር በራሱ መምረጥ
መስራት የሚለውን ነገር ምን የሚለው ምርጫ መምረጥ አለበት። መጀመሪያ ራስን መስራት። የተማርነው ዲግሪ በቂ ነው ብሎ ካሰቡ የእኔ ዶክትሬትም በቂ አልነበረም። እዚያ ላይ በጣም እንዳንሸወድ እፈራለሁ። ዲግሪው ማታለያ እንዳይሆነ። የእኔ ዲግሪ ማታለያ ሆኖኝ ነበር። የመጨረሻ ትልቅ ደረጃ የምደርሰው በዶክትሬቴ ነው ብዬ አምን ነበር። ዶክትሬቴ ያስፈልጋል። አሁን በጣም ወደዋለሁ ዶክትሬቴን። ለምን? የቋንቋ ችሎታዬ፣ በዓለም ላይ ያለኝ እይታ፣ ሄጄ ያየሁት እይታዬ ለምጽፈው ነገር ትልቅ ጉልበት ሆኖኛል። ለምኖረው ለምሰራው ስራ በጣም ትልቅ አቅም ሆኖኛል። ህልሜን በማስተካከሌ ሙያዬ አግዞኛል። አሁን ህልም የሌለው ሙያ ደግሞ ሌሎች ቀጣሪዎች ፈቃደኛ ባይሆኑ ቤት ቁጭ ብዬ ላረጅ ነው፣ ቁጭ ብዬ ልሞት ነው። በቃ ሌሎች ቀጣሪዎች ቀጥረናል፣ ሰራተኛችን በቅቷል፣ ድርጅታችን በቂ ሰራተኛ አግኝቷል። ከዚህ በኋላ accountant አልፈልግም፣ ኢንጂነር አልፈልግም ቢሉን እኔ ራሴ ኢንጂነር አልሆንም? እኔ ራሴ ለራሴ ድርጅት accountant አልሆንም? እኔ ራሴ ዳቦ መጋገር፣ ቆሎ መቁላት የለብኝም? አለብኝ። ምርጫችንን እናስተካክለው። ሁለተኛ አስተሳሰባችንን እናስተካክለው። በቃ ነጻነትን ለማጣጣም፣ የኢኮኖሚ ነጻነትን ለማጣጣም ከአብዬ ከማምዬ ከምን ጋር በፍጹም ሳንንጠለጠል ነፃ የሚባል ህይወትን ለማጣጣም እናዘጋጅ። ምርጫችን ነጻነት ይሁን። የኢኮኖሚ ነጻነት ይቻላላ፣ ይቻላል። ራስን ሰርቶ ገንብቶ ማንም የሚሰራውን ስራ እየሰሩ ነው። ዛሬ በጣም ብዙ ወጣቶች ወደ ትልልቅ ነገር እየተሸጋገሩ ነው። በራሳቸው ጥረት በጣም ብዙ ጥረቶች እየሰሩ ነው። እኔ ያውቃለሁ፣ ብዙ ሺህ ሰልጣኞች አሉኝ። ከብዙ ነገር ተነስተው ወደ ትልልቅ ነገር እየተሸጋገሩ ያሉ ወጣቶች አሉ። ምርጫቸውን ስላስተካከሉ፣ አስተሳሰባቸውን ስላስተካከሉ። በቀላሉ የምንኖርበትን ህይወት እንጥላው፣ እንጠየፈው። በቃ በቀላል መኖር 3000 ተሰጥኦ እንዳይወጣ ተዳፍኖ ወደ መቃብር ቤት እንዲገባ ነው የሚያደርገውና ችግርህ እኮ ከዋሻ አውጥቶ ዛሬ ማርስ ላይ አድርሷል። ችግር እኮ የበሽታው ችግር ስንት መድኃኒት አስፈጥሯል። የኮቪድ ችግር እኮ ክትባቱን አስፈጥሯል። ችግር እኮ አንድ ሰው ትልቅ እንዲሆን የሚሰጠው መንገድ እንጂ ሰውን ለመግደል የሚሰጠው እኮ ፈተና አይደለም። ችግር ራሱ ችግርን ወደ መልካም አጋጣሚ የመቀየር ትልቅ ምርጫ ያስፈልገናል። እና እኔ ኢትዮጵያ ውስጥ ስራ አጥነት ሳይሆን ያለው ራስ አጥነት ነው። ሰው ራሱን አልመረጠም። እኔ ማን ነኝ ብሎ አልጠየቀም።
አዎ፣ ግን ቅድም ዶክተር እንዳነሳኸው ግን
ራሱን ሊሆን አልተጋም። ራሱን ሊሰራ በጣም አልተጋም። ራሱ ላይ አንገቱ በላይ ልብሱን ሲቀይር አእምሮን አልቀየረም። ጫማውን ሲቀይር አእምሮን አልቀየረም። ሆዱን ሲሞላ አእምሮን አልሞላም። ራስ አጥነት ትልቁ መመገብ ትተን ትንሹን መመገብ። ይቅርታ አቋረጥኩ።
ራስ እንዳነሳው ግን ዶክተር፣ በየትኛውም ዓለም ላይ ብዙ ሰው ተቀጣሪ ነው። ዞሮ ዞሮ ስራ ፈጣሪዎች አንተ ራስህ እንዳነሳው 5% አይሞሉም። እንኳን ያው አሜሪካ ናት የስራ ፈጣሪዎች ሀገር የምትባለው፣ 5% አይሞሉም። ስለዚህ ሌላውም ሰው ሁሉ አሁን ቤትም የተቀመጠው ሰው የመጀመሪያ አማራጩን ቅጥር ቢያደርግ እንዴት ትፈር?
በጣም ጥሩ ነው። አይ ጥሩ ነው እኮ ይሄ።
አይገኝም።
ይሄ መገኘቱ ነው እንጂ ለአንድ ሰው ስራ መቶዎቹ እየተወዳደሩ ሺዎቹ እየተወዳደሩ ነው እንጂ። ቆይ ደግሞ እውነቱን እንየው። 80% አርሶ አደር ከሆነ ምን አዲስ ስራ ይፍጠርላቸው? 80% ወገናችን የሚቀላቀለው አርብቶ አደሩ ከሆነ እዚህ ውስጥ ምን አዲስ ስራ ይፍጠርላቸው? እሺ የመንግስት አስተዳደርና ጥቂት ነጋዴዎች፣ ጥቂት ስራ ፈጣሪዎች ከነዚህ በከተማ ውስጥ ካሉት በአብዛኛው በገጠርም ካሉት ጥቂቶቹ ውስጥ ከነዚህ ከቀሩት 20%ቶቹ አብዛኛዎቹ ወይ ተቀጣሪ ናቸው ወይ የቤት እመቤቶች ናቸው። በጣም ጥቂት ስራ ፈጣሪዎች አሉ። የፈጠሩትም ለቤተሰቦቻቸው መተዳደሪያ ነው ብዙዎቹ። አዲሱ ትውልድ የት ይግባ? አዲሱ ትውልድ ምርጫ መሆን ያለበት ራሴ ውስጥ ልግባ፣ እኔስ ምን ልፍጠር፣ እኔስ ምን ላበርክት፣ ከራሴ ያለፈ ይህ ሁሉ የምግብ እጥረት፣ የልብስ እጥረት፣ የመጥረብ ዝርዝረን የማንጨርሰው እጥረት ውስጥ በተመረቅኩበት ሙያ እኔ ምን ላምርት፣ እኔ ምን ልስራ? ወደ ራሳችን ውስጥ ስንገባ ነው መፍትሄውን የምናገኘው እንጂ መንግስት የፈለገውን ያክል ቢዘረጋ፣ ቀበሌ ቢያስፋፋ፣ ቤታችን ድረስ ቀበሌ ቢዘረጋ የሚቀጥራቸው ሰዎች ጥቂቶች ናቸው።
አንተ አሁን ያያቸው ምሳሌዎች አሉ ዶክተር፣ አንድ ምሳሌ እንኳ ብትጠቅስልን ምንም ስራ ያልነበራቸው ወይም ደግሞ
በእኛ ሰፈር በእኛ ሰፈር ቁጭ ብሎ ድንጋይ ይወራወሩ የነበሩ ልጆች አሉ። እንደውም የአዲስ አበባ ቴሌቪዥን ያቀረባቸው ማለት ነው። እድራችን ጋር ተመካክረን እየተጣሉ ሲያስቸግሩን የ entrepreneurship ስልጠና ለ4 ወር በእድሩ ወንበሮች ደብረ አባይ ቁጥር 1ና ቁጥር 2 እድር አሰለጠናቸው ወደ 70 የሚደርሱ ልጆች።
እነዚህ በሙሉ ተደባዳቢ ነበሩ ናቸው።
70ዎቹ ሁሉ ተደባዳቢ አልነበሩም። ሁልጊዜም በየትኛውም አካባቢ ሁሉም ተደባዳቢ አይደለም፣ ግን በጥቂቶች ያው ብዙ ያን ስም ይሰጣሉ።
ጥሩዎች ብዙ ደግሞ ይጋጫል።
እና ያ ችግር ስለነበር 4 ወሮች ሰለጠኑ። ከዚያ የእድርና የልማት ኮሚቴያችን ለቆሻሻ ማጽጃ የሚሆን ገንዘብ ስጡን፣ ጓንት የምንገዛበት፣ ጋሪ የምንገዛበት አበድሩን አሉ።
እናበድራቸው ዶክተር ሲሉ፣ አዎ እናበድራቸው፣ እኔ ዋስትና ሆናለሁ አልኩኝ። ተበደሩ። ዛሬ ከነዚያ ውስጥ የመጡት እነ ፍሬው ኃይሉ የ G+3 ቤት ባለቤት ነው። 13 የቆሻሻ ማንሻ መኪኖች አሉት። በርካታ ድርጅቶች አሉት። 46 ሰራተኞች ቀጥሮ ያስተዳድራል። እዚያ አካባቢ የነበሩ ቁጭ ብለው የሚውሉ ልጆች ማስተርሳቸውን BA ያቸውን ይዘው በተለያዩ ድርጅቶች ተሳታፊዎች ናቸው ዛሬ።
ለምን ይሄ መጣ?
የአስተሳሰብ ለውጥ፣ የምርጫ ለውጥ መጣ።
ራሳቸውን መረጡ፣
ወደ ራሳቸው ገቡ። የእኛን ሰፈር ቆሻሻ ሌሎች ልጆች ነበሩ እየመጡ የሚያጸዱት። ከዚያን ጊዜ ጀምሮ ራሳችንን የምናጸዳሉ። እነዚህ ዲግሪ የያዙ ልጆች፣ እነዚህ ዲፕሎማ የያዙ ቁጭ ብለው የነበሩ ልጆች እኛንን ማጽዳት ያለብን አሉ፣ ወሰዱ። ስራውን አስረከብናቸው። ዛሬ በጣም እግዚአብሔር ይመስገን በጣም ጠንካራ ልጆች አሉ። የአዲስ አበባ ቴሌቪዥን አርአያነቱን የፍሬውን በቴሌቪዥን አቅርቦልናል። የኢትዮጵያ entrepreneurship ማዕከል በስራ ፈጠራ ጥበቡ አመታዊ ተሸላሚ አድርጎት ፍሬው ተሸልሟል። በጣም ብዙ በበግ እርባታ በጣም በብዙ ዘርፍ የተሰማሩ የሰፈራችን ልጆች አሉ። በትምህርት ተምረውን በባለሙያነት ራሳቸውን የቀየሩ በርካታ ልጆች አሉ። በጣም ብዙ ሺህ ምሳሌዎች አሉን። ምርጫችን ስናስተካክል፣ አስተሳሰባችን ስንቀይረው እኛም ነገ በቀለ ሞላ ሼህ አላሙዲን ማንሆንበት ምንም ምክንያት የለም። ይሄ የአስተሳሰብ ምርጫ ነው፣ የጥረት ውጤት ነው። ሰው ያፉን ይበላል ይላል መጽሐፍ ቅዱስ። ሰው ያፉን ፍሬ ይበላል። ስለዚህ ለምን ትልቁን አናስብም? እሹ ታገኛላችሁ፣ ጠይቁ ይመለስላችኋል፣ አንኳኩ ይከፈትላችኋል አይደል የተባለ የተከለከልነው ነገር እኮ የለም። እኛንን ራሳችን ላይ ገደብ ያስቀመጥንለትና ገደቡን እናንሳለት። እያንዳንዳችን ላይ ያስቀመጥነውን የሰበብ አስባብ አጥሮቻችን፣ ገደቦቻችን ከራሳችን እናንሳና ወደ ውስጥ እንግባ። ማንነታችን በጣም እንጠይቅ። ማንነት ማለት ዘር አይደለም፣ አስተሳሰባችን እንጠይቅ ማለት ይሄ ነው። ልብ አድርጎ እኔ ለምንድን ነው የተፈጠርኩት? ለምንድን ነው እዚች ምድር ላይ ያለሁት? ለየትኛው ተልእኮዬ ነው እዚች ምድር ላይ እድሜ የተሰጠኝ? በፍጹም ሰው እንደ ሌሎች እንስሳዎች ሊበላ እድሜ አይሰጠውም፣ ሊሰራ ነው እድሜ የሚሰጠው። ስራዬ ምንድን ነው ብለን ውስጣችን ስንጠይቅ ፈጣሪ የሚያዳምጠን ይመስለኛል።
በጣም እናመሰግናለን ዶክተር። ዶክተር ወረታው
እዚህ ላይ ግን ማስታወቂያ እንድሰራ ይፈቀድልኝ። አሁንም በ138 ፕሮግራሞች ዩቲዩብ ላይ
ዩቲዩብ ላይ ስልክ ቁጥሮትንም አንዴ እናስተላልፍ።
የዩቲዩብ ላይ የቀረበው ፕሮግራም እጅግ በጣም ጠቃሚ ስለሆነ አድማጮቻችን እንዲከታተሉ ጋብዛለሁ። አሁን
0911 4077
4077 53 ላይ ይደውሉልን።
ደውሉ፣